አገራችን በአዳዲስ የፖለቲካ ለውጦች ውስጥ ትገኛለች። በሰበር ዜና የተሞላውን የኢትዮጵያ ፖለቲካ መገናኛ ብዙሃን እንደየፍላጎታቸው ሽፋን እየሰጡት ነው። ወዲህ ደግሞ የኢኮኖሚና ማህበራዊ ጉዳዮች አጀንዳው ላይ አሉ። እነዚህም የጋዜጣና መጽሔቶች፣ የቴሌቪዥንና ሬዲዮ ትኩረት ይስባሉ። ሁሉንም ጉዳዮች በአንድ ቦታ በአንድ ሰዓት ውስጥ በጥልቅ ትንታኔ ለማግኘት ደግሞ ናሁ ፕሬስ ተጀምሯል። ናሁ ፕሬስ በተለያዩ ፖለቲካዊና ርዕዮተ ዓለማዊ፣ ኢኮኖሚያዊና ሳይንሳዊ ጉዳዮች ላይ ትንታኔዎችን ለማቅረብ የተጀመረ ፕሮግራም ነው። ከመገናኛ ብዙሃን ዘገባዎች በመነሳት ትንታኔ የሚሰጠው ናሁ ፕሬስ ከመጪው እሁድ ጀምሮ ከረፋዱ 5 እስከ 6 ሰዓት ይተላለፋል። ናሁ ፕሬስ በናሁ ቴሌቪዥን።
አመሰግናለሁ ያየሰው። እንግዲህ እንደሚታወቀው መቼም ማንም ሰው ከእናቱ ሆድ ሲወጣ አምባገነን ሆኖ፣ ሙዚቀኛ ሆኖ፣ ጋዜጠኛ ሆኖ ወይም እንደዚህ ሆኖ አይወለድም። እነዚህ ነገሮች ከሰው ልጅ የሚወረሱ ናቸው፣ ባህሪ ናቸው። ከሌሎች ሰዎች፣ ከሌሎች ከማህበረሰብ የሚወረሱ ነገሮች ናቸው። በአብዛኛው ይሄ አምባገነኖችን ታሪክ ስናይ እንዳውም አምባገነን ሆነው ዓለም የሚያውቃቸው ሰዎች አንዳንዶቹ ባህሪያቸው፣ ግለሰባዊ ባህሪያቸው ወደ ስልጣን ከመውጣታቸው በፊት ፍጹም ሰላማዊ የሆኑ ዝምተኞች፣ ጭምቶች፣ ለሰው የሚያዝኑ የሚመስሉ ናቸው። በኋላ ስልጣን ላይ ከወጡ በኋላ ግን እዛ የሚገጥማቸው ሁኔታ፣ በዙሪያቸው የሚሰባሰቡ ሰዎች፣ በተለይ ደግሞ የስልጣን ጥማት ወደ ተቀጣይ የስልጣን ደረጃ መውጣት የሚፈልጉ ሰዎች እነዛን ሰዎች የሚሰጧቸው ግምት፣ ጎበዝ፣ ታዋቂ፣ ጥሩ ሰው፣ ጀግና ባህሪ እንዳላቸው ማሞገስ፣ ማወደስ፣ እነዚህ ነገሮች ሲበዙ አሃ ለካ እዚህ ና የኔ ቦታ ወደሚል ይሄዳሉ። እና ህብረተሰብ ራሱ ነው አምባገነኖችን የሚፈጥራቸው ነው የኔ እያልኩ አርጊው ያደረኩት።
አዲስ አድማስ ላይ እንደዛ ብለህ ተከራክረህ።
ትክክል ነው። አመሰግናለሁ ያየ። ምንድነው ዋናው እና መሰረታዊ ነገር በተለይ የመንግስት የትኞቹም ስርዓቶች ከሰው ባህሪ የሚመጡ ናቸው። ተፈጥሯዊ ከሆኑ የሰው ባህሪ የሚመጡ ናቸው። የሰዎች ባህሪ ደግሞ በብዙ መንገድ ልንመድበው እንችላለን። አንዱ ከአምባገነንነት የሚወልድ ሰዎች ውስጥ ያለ አስተሳሰብ አለ፣ ባህሪ አለ። ስለዚህ ይሄ ባህሪ ብዙ ጊዜ ሰዎች ይሄን ባህሪያቸውን የሚያወጡት የማድረግ ወይም የመፈጸም አቅም ወይም ጉልበት ሲኖራቸው ነው። ብዙ ጊዜ ለምሳሌ አንድ ሰው ምንም መፈጸም ምንም ማድረግ በማይችልበት ሁኔታ ውስጥ አምባገነን መሆኑን ልታቅ የምችልበት እድል በጣም አነስተኛ ነው የሚሆነው። ይሄ ከፖለቲካ ስልጣን ጋር even በግለሰብ ደረጃ ብዙ ጊዜ አንዳንድ ጊዜ ይገጥመኛል። እኔም ሰዎች በሆነ environment ውስጥ በሆነ position ውስጥ ሆነው በጣም የተለየ ባህሪ ያላቸው ጥሩ ሰዎች ናቸው የምትላቸው ሰዎች የማድረግ ወይም የመፈጸም አቅም ሲኖራቸውና ጉልበት ሲኖራቸው ፍጹም የተለየ አይነት ስብዕና ወይም ባህሪ ይዘው ይመጣሉ። የመንግስት system ውስጥም ስንመጣ ተመሳሳይ ነው የሚሆነው። ብዙ ጊዜ ሰዎችን ስልጣኑን ሳይዙት ወይም ምንም የማድረግ አቅም ሳይኖራቸው መተንበይ አትችልም። ወደ ስልጣን ከመጡ በኋላ ግን የማድረግ አቅም ስለሚኖራቸው የራሳቸውም ውሳኔ የሚያመጣውን ተጽዕኖ ስለሚያዩት ባህሪያቸው ስለሚይዙ state power ስለሚይዙ ትክክለኛ ባህሪያቸው ይመጣል። እንግዲህ በዚህ ምክንያት ነው ቅድም ያልካቸው መሪዎች ከ100% ልትል ትችላለህ። ዓለም ላይ የታዩ አምባገነኖች በሙላ አምባገነን ሆነው ወደ ስልጣን የመጡበት ሁኔታ የለም።
ራሱ ቃሉ እኮ የቃሉ አመጣጥ dictator የሚለው የእንግሊዝኛው ቃል ሮማውያን መጥፎ ችግር አጣብቂኝ ሁኔታ ሲፈጠርባቸው አንድን ሰው ይሾማሉ። ምንድን ነው የፈለግከውን ነገር መፍለጥም መቁረጥም ትችላለህ ብለው ስልጣን ይሰጡታል። ለተወሰነች ጊዜ ነው የሚሰጡት እና ያ ሰው ያችን ስልጣን ሙሉ ስልጣን ማለት ነው ይዞ በህዝቡ ስም ሰላምን ያሰፍናል፣ አገርን ያረጋጋል፣ የደፈረሱትን ነገሮች ያጠራል እና ሰላማዊ የመፍጠር ነበረ dictator የሚለው ቃል የመጣው። በኋላ ግን ያን ስልጣን የያዙ ሰዎች እዛች መንበር ላይ ከተቀመጡ በኋላ አንወርድም ማለት ጀመሩ። ይዘው ስልጣኑ መቀጠል ጀመሩ። ምርጫም ከሆነ ምርጫውን የማጭበርበር፣ የማሳለፍ፣ ጊዜውን የማሳለፍ ምናምን እና ቃሉንም ራሱ ከትርጓሜውን እንዲለውጥ ያደረጉት እንጂ መጀመሪያ መነሻ ቃሉ ራሱ በእኔ ስም ሆነህ በህዝብ ስም ሆነህ ይህን ነገር አድርግ ሙሉ ስልጣን ተሰጥቶሃል የሚል ነበር። አሁን ያም ሙሉ ስልጣን ግን በትክክለኛው መንገድ አለመጠቀም መጣ። ያ ሲመጣ ነው እንግዲህ አምባገነን ወደሚለውና ፈላጭ ቆራጭ ወደሚለው ትርጉም የሄደው። ለራሳቸው በርካታ ስም ማውጣት የተለመደ ነው። በአብዛኛው ግን በነገራችን ላይ የነዚህ አምባገነኖች የህዝቡን ስሜት የሚኮረኩሩ ሀሳቦችን ነው አጉልተው ማውጣት የሚፈልጉት። እኛ ጋር ኢትዮጵያ ውስጥ ለምሳሌ በኮሎኔል መንግስቱ ዘመን ኢትዮጵያ ትቅደም የሚል ነገር ነበር። ኢትዮጵያ ትቅደም ተባለ፣ ግን ያለምንም ደም ኢትዮጵያ ትቅደም ተባለ። ግን ኢትዮጵያን ደም በደም ነው የሆነችው። እና እንደዚህ ነው። ተቃራኒው ነው ሲፈጸም የምናየው አምባገነኖች እና የህዝብን ስሜት የሚኮረኩሩ ቃላትን ይናገራሉ። ነገር ግን በስራና በተግባር የተቃራኒውን ነገር ነው የሚወስኑት የሚያመጡት ያለው። ሌላው በዙሪያቸው የተሰለፉ ሰዎች ናቸው ስም እንዲያወጡም የሚያደርጓቸው። ለምሳሌ በኮሎኔል መንግስቱ ዘመን በእኛ ከጓድ ሊቀመንበር መንግስቱ ኃይለማርያም አብዮታዊ አመራር ጋር ወደፊት የምትለዋን መፈክር እኔ ያስታውሳታለሁ ወጣት ሆኜ። ይቺን መፈክር አሁን መቼም ራሳቸው ናቸው ኮሎኔል መንግስቱ ያወጡት ለማለት ያስቸግራል። ግን በዙሪያቸው የተሰለፉ ሰዎች እሳቸውን ከፍ ከፍ በማድረግ ሹመትና የተለያዩ ነገሮችን ለማግኘት እንደዚህ የሌሎች ሀገሮችንም ማየት እንችላለን። የነ ሞቡቱን የሌሎችም ሀገሮች ስማቸውን ቅጽሎች በጣም ነው የሚያወጡት። እንደዚህ አይነት ስሞች አሏቸው እና ቅጽል ስሞች መዓት ነው። አይበገሬው፣ አንበሳው እንደዚህ የሚባሉ ናቸው። ይሄ እንግዲህ አስፈራርቶም አንዳንዱ ነገር እውነት በህብረተሰቡ ላይ የስነ ልቦና terror ለመልቀቅም ነው።
ይሄን አዳምጠህ ስጨርስ የሆነ spiritual የሆነ እንትን power የሚገለጽ እንጂ የሆነ ግለሰብ የሚገለጽ አይመስልም።
ምድራዊ ኃይል አይመስልም።
ብዙዎቹ አምባገነኖች ቅድም የተባሉት ነገር ናቸው። አንደኛ አምባገነኖች በባህሪያቸው ብቻቸውን አይደለም አምባገነን የሚሆኑት፣ ወይም ወደ አምባገነን ወደ ስልጣን ሲመጡ ብቻቸውን ሁሉ ነገር አድርገው መምጣት አይችሉም። ስለዚህ የብዙሃኑን የ mass ኡን ድጋፍ ማግኘት አለባቸው። የብዙሃኑን ድጋፍ ለማግኘት ደግሞ በጣም ብዙ promise ኦችን ይገባሉ። ወይም ደግሞ ለራሳቸው ህዝብ የተለየ አስተሳሰብ እንዲሰጣቸው ተጨማሪ ስሞችን፣ ተጨማሪ ነገሮችን ይዘው ይመጣሉ። Even እኮ አብዛኞቹ አምባገነኖች እንደምታየው ነው። ለምሳሌ የወሰድናት መጽሐፍ ላይ ይሄ How Democracies Die የሚለው መጽሐፍ ላይ የቬኔዙዌላን ታሪክ ብታይ ሁጎ ቻቬዝ ለ8 ዓመት አካባቢ በጣም ዲሞክራቲክ የሆነ system ነበር
1998 ሲመረጥ
ሲመረጡ ዲሞክራቲክ የሆነ ስብዕናም system ኡም ዲሞክራሲያዊ ነበረ። እና ግን ምንድነው በሂደት ውስጥ ግን በኋላ ከስልጣኑ ጋር የሚመጣ ባህሪያት አሉ። ወይም በሁለት መንገድ ይመስለኛል እነዚህ ባህሪያቶች በኋላ ላይ የሚገለጹት። አንደኛው ግለሰቦቹ ዋና ባህሪያቸውን ወይም ማንነታቸውን የሚደብቁበት ሁኔታ አለ እና በኋላ ስልጣኑንና power ኡን ሲያገኙት ፍላጎታቸውን ለማስፈጸም የሚሄዱበት ርቀት አለ። ሁለተኛው ብዙ ጊዜም ደግሞ የሚሆነው ብዙዎቹ አምባገነኖች ብታያቸው ትክክል እንደሚሰሩና ለሀገር ለሕዝብ የሚጠቅም ነገር ግን እነሱ ባሉት መንገድ ብቻ ያ ጉዳይ እንደሚፈጸም አድርገው ለሕዝቡ ያነሳሉ። ለምሳሌ እነ ጋዳፊን ብታይ ሊቢያን የአፍሪካ መሪ ማድረግ ይፈልግ ነበር። የአፍሪካ ፕሬዚዳንት መሆን ይፈልግ ነበር። ይሄን ሀሳቡን የሊቢያ ሕዝብ ላይ ጭምር አስርጾታል። So በተለያየ መንገድ የሊቢያ ሕዝብ tolerate እንዲያደርገው ጭምር ለራሱ እድሉን የሚያመቻችበት ሁኔታ አለ። ስለዚህ ብዙዎቹ አምባገነን መሪዎች በዚህ መንገድ ነው ራሳቸውን ወይም ደብቀው ይመጣሉ፣ ወይም ደግሞ አምባገነናዊ የሆነ ተግባራቸውን ለማስፈጸም ህዝቡን በተለያዩ ቅድም እንዳልከው የሽንገላ ቃላቶች tolerate እንዲያደርጋቸው ማለት ነው። ምክንያቱም አንዳንዱ የሚናገሩት ነገር ሊፈጸም የማይችል ነው፣ በፍጹም ሊሆን አይችልም። ግን ሰዎች በተለያየ ደጋግመው በመንገር ብዙ ፕሮፓጋንዳ በመንፋት ሰዎች tolerate እንዲያደርጋቸው ጊዜ እንዲሰጧቸው የሚያደርጉበት ሁኔታ አለ እና ይሄ
አወጣጣቸውም ራሱ ደግሞ የብዙዎቹ ወደ ስልጣን የወጡት ብዙዎቹ በሁለት መንገድ ነው። አንዳንዶቹ ትክክለኛ በሆነ ምርጫ ነው። ለምሳሌ ሂትለር፣ ሙሶሎኒ፣ እነዚህ ጎሻ፣ የፔሩ እና ፉጂሞሪ የመሳሰሉት በምርጫ ነው።
ሙሶሊኒ፣ ሁጎ ቻቬዝ አሁን
ትክክለኛ በሆነ free and fair election ባለው በስርዓት በሀገራቸው ባለው ስርዓት መሰረት ይወጣሉ ስልጣን። ከዛ በኋላ ነው እንትን የሚለው። ሁለተኛው ኩዴታ ነው፣ ያው መፈንቅለ መንግስት ነው።
በወታደሮች ነው
በወታደሮች እንትን ብሎ ጀነራሎች ነው። አንዳንድ ጊዜ ወታደሮች ላይሆኑ ይችላሉ ስልጣኑ ላይ የሚወጡት። ወታደሮቹ means የሆኑና መፈንቅለ መንግስቱን ያካሂዱና ግን ሲቪል የሆኑ ሰዎች እነ ሙጋቤ ላይ እንደተደረገው አይነት ማለት ነው።
ሙጋቤ ላይ እንደተደረገ ያለ ማለት
እና እንደዚህ አይነት ነገሮች አሉ። አሁን ከዛ በኋላ ግን ትልቁ መሳሪያቸው የአምባገነኖች ሚዲያ ነው። ጋዜጦች ናቸው፣ የኤሌክትሮኒክስ ሚዲያዎች ናቸው። እነዛ ደግሞ የነሱን ፍላጎቶች እንዲያሟሉ የነዛ ጋዜጦች መሪዎች ጋዜጠኞቹም ጭምር indoctrinate ተደርገው ነው የሚቀመጡት። ሙያተኞች አይደሉም፣ እዛ ላይ ካድሬዎች ናቸው። በእኛም ሀገር የነበረው የኢሰፓ ካድሬዎች ማስታወስ እንችላለን።
በኢህአዴግም
በኢህአዴግም ዘመን የነበሩትን ካድሬዎች ከየእንትኑ እየመጡ አዎ በዛ ነበር።
ሌኒናዊ የሆነ አስተሳሰብ ነው።
ምክንያቱም የጀርመን የሂትለርንም የምንንም የሩሲያንም የፕሮፓጋንዳ ማሽን control የሚያደርጉት አምባገነኖች ናቸው።
ፕሮፓጋንዳ ማሽኑን control ያደርጋል።
ስለዚህ ያንን ማሽን በደንብ ይጠቀሙበታል። ያንን በደንብ ነው የሚጠቀሙበት። ሌላው ሁለተኛ ነገር ከዚሁ ጋር ጎን ለጎን ኪነ ጥበቦች ስዕል እንኳን የሚሳለው በመንግስቱ ዘመን ብሔራዊ ውትድርና የሄዱ ጓደኞች ነበሩ። ስዕል እንኳን የሚስሉት የኮሎኔል መንግስቱን ስዕል ነበረ። ስዕል የሚስሉ ልጆች ኪነት እንደዛ እሱን የሚያሞግሱ እንደዚህ ነበር የሚደረጉት። እና ኪነ ጥበቡን የሚጠቀማሉ፣ ስዕልን፣ አርቲስት የሆኑ ነገሮችን፣ ግጥሞች፣ እያንዳንዱ ነገር፣ ሙዚቃዎች፣ የምድር ጦር፣ የፖሊስ ሰራዊት የመሳሰሉትን ቀደም ሲል የነበሩ ይዘፍኗቸው የነበሩት ማስታወስ እንችላለን። ወደ ሌላ እንዳንሄድ ብዬ ነው። የሀገራችንን ተሞክሮ በደንብ ማየት እንችላለን ብዬ ነው፣ ያሳየናል ብዬ ነው። እነዚህ መሳሪያዎች ናቸው አምባገነኖችን በደንብ እንዲኖሩ የሚያደርጓቸው። ቅድም እንዳልኩም አሁን የጠቀስከው መጽሐፍ ላይ እኔም አይቼዋለሁ። እሱ መጽሐፍ ምንድን ነው የሚለው? እንደውም democratic backsliding የሚለው ነገር አለ። የዲሞክራሲ ማዳለጥ እነሱ የሚጀምሩት ይልሃል ምርጫን በማጭበርበር ነው። የመጀመሪያ ስራቸው ምርጫን በማጭበርበር፣ ከዛ በኋላ ሌሎች ሌሎች ነገሮች ሚዲያውን ምን 10 ነገሮችን ያስቀምጣሉ። ለአምባገነንነት አለ ወይም የለም ወይም ወደ አምባገነንነት እየሄደ ነው አልሄደም የሚለውን ነገሮች ለማመላከት ምሁራን የሚያስቀምጧቸው አንደኛው ምንድን ነው? ሚዲያውን ማስፈራራት። አሁን ያለውን independent የሆነው ገለልተኛ የሆነው የግል የሆነውን ሚዲያ ማስፈራራት አንዱ ነው። እንደገና ደግሞ የራሳቸውን ሚዲያ ይገነባሉ። እነሱን የሚያሞግስ፣ የሚያወድስ፣ የእነሱን ሀሳቦች የሚያሰራጭ ምን የሚል የእነሱን ሀሳቦች የሚደግፍ ደግሞ ሌላ ሁለተኛ ያቋቁማሉ ማለት ነው። ሌላው ደግሞ ይሄ የመንግስት መዋቅሮችን መከላከያው ላይ፣ ደህንነቱ ላይ፣ ሲቪል ሰርቪሱ ላይ ቢሮክራሲውን የነሱን ታማኝ የሆኑ ሰዎችን ፊት ለፊት አምጥቶ እነሱ እንዲመሩላቸው በማድረግ ይሄ በኢህአዴግም ዘመን ባለፉት ሲፈጸም የነበረ ነው።
ቢሮክራሲ
ሌላው ደግሞ ተቃዋሚዎችን የመሰለል እነሱ ጋር አስርጎ የማስገባት፣ ምን እንደሚሰሩ ምን እንደሚያከናውኑ even plot ም አድርገው ሲያዙ እንደነበር እናስታውሳለን። ምንም መሳሪያ ነክቶ የማያውቅ ሰው ቤቱ መሳሪያ ይዘው ሂዶ ፖሊሶች ራሳቸው የተባለበትም አጋጣሚ ነበር። ቀደም ባሉት በ27ቱ ዓመታት እንደዚህ አይነት የማድረግ ነገሮች ነበሩ። ሌላው የተቀናቃኝ ፓርቲ ደጋፊ ናቸው የሚባሉ ነጋዴ ንግዱ ማህበረሰብ ውስጥ ያሉ ሰዎችን ከጥቅም ውጭ እንዲሆኑ፣ ከንግድ ውጭ እንዲሆኑ በታክሱም በምኑም በማስፈራራቱም የንግድ ቤቱን በመቀማትም እነሱ ማስወገድና የእነሱ ሰዎች ደግሞ በተለያዩ ድጋፎች የበለጠ ሀብት እንዲያካብቱ የማድረግ ነገር አለ።
ፖለቲካዊ ታማኝነት መመዘኛ ይሆናል ነው።
አዎ አዎ። ሌላው ደግሞ ፍትህ ስርዓቱ እንዳይሰራ ማድረግ ነው፣ ሽባ ማድረግ ነው። ጥሩ ፍትህ የሚሰጥ ለምሳሌ ዳኛ ካለ እነዛን ዳኞች በተለያዩ ምክንያቶች ከአካባቢ እንዲጠፉ፣ እንዲወርዱ፣ ስልጣናቸውን ራሳቸው እንዲለቁ የመገፋፋት ነገሮችም አሉ። ሌላው ደግሞ አንዳንዱ ህግ በአንተ ላይ ተፈጻሚ እንዲሆን ይደረጋል፣ በእኔ ላይ ግን ተፈጻሚ እንዳይሆን ይደረጋል። እንደዚህ አይነት በቅርብ ጊዜ የሚሆኑ ነገሮች፣ አዎ፣ በቅርብ ጊዜ አሁን የሆኑ ነገሮች እናስታውስ። አንዳንዱን ሰላማዊ ሰልፍ ላድርግ ብሎ ሲንቀሳቀስ አንተ አላስፈቀድክም ይባላል። ሌላው ግን ዱላም ቆንጨራ ምንም ይዞ ሰላማዊ ሰልፍ ሲያደርግ ይፈቀድለታል። ይሄ double standard ነው፣ በአንድ አይን አለማየት ነው። እና እንደዚህ አይነት ነገሮችን የሚስተዋልበት ሁኔታ አለ። ሌላው ተቋማት ተአማኒ እንዳይሆኑ፣ ተአማኒነት እንዲያጡ፣ እንድትሰላች በነዛ ተቋማት የማድረግ ሁኔታም ይታያል። ሌላ ደግሞ ህዝቡ ያለኔ መኖር አይችልም ብሎ እንዲፈራ፣ ኧረ እባክህ መንግስት ተው ሰላም አምጣልኝ ብሎ መንግስትን እንዲማጸን፣ እኔ አንተ ነህ ያለኸኝ እንዲል፣ አማራጭ የሌለው እንዲሆነ በቃ ባዶነት እንዲሰማው የማድረግ ነገር አለ።
አማራጭ የሌለው እንደሆነ
ሌላው ተቃዋሚዎችን ማሳጣት፣ ምንም አይሰሩም እኮ የማይረቡ ናቸው እኮ እነዚህ ተቃዋሚ፣ አማራጭ የላቸውም ሲባል ነበር።
አማራጭ የሌላቸው ናቸው።
በ27 ዓመቱም እነዚህ ተቃዋሚዎች እኮ ፖሊሲ የላቸውም፣ አማራጭ የላቸውም ሲባል ነበር። እና እነዚህ የማሳጣት ነገሮች አሉ።
Tyranny of majority ን
እነዚህ
እዚህ ጋር ምንድነው ተመልካቾችን በደንብ ታሳቢ እንዲያደርጉ የእኛም ውይይት ምናልባት dictator ስንል ብዙ ጊዜ ሰው የሚያስበው አምባገነን ስንል ታንክ መንገድ ላይ ይዞ ወጥቶ በጥይት ሰዎችን እየገደለ ያለ ነው። አሁን በዘመናዊ የዓለም ፖለቲካ ውስጥ already ይሄ ተቀይሯል። የትኛውም ሀገር ላይ ብዙ አምባገነን መንግስታት ዓለም ላይ አሉ። ግን የትኛውም አምባገነን መንግስታት ታንክና በወታደር አይደለም ሀገር እየመሩ ያሉት። በጣም systematic ተቀይሯል። ከሁለተኛው የዓለም ጦርነት በኋላ፣ ከቀዝቃዛው የዓለም ጦርነት በኋላ ፖለቲከኞች ራሳቸውን ከሁኔታው ጋር adapt እንዲሆን እያደረጉ ነው እየመጡ ያሉት። እና አሁንም ዓለም ላይ ያሉ አምባገነኖች ከሞላ ጎደል even አንዳንድ ጊዜ ምን ይሆናል መሰለ፣ አምባገነን መንግስቱ አምባገነን ሆኖ እንኳን ህዝቡ አምባገነን መሆኑ አይረዳም። ጥሩ የሚያስቀምጥ አሁን እዚህ መጽሐፉ ላይ ቅድም ያልነው How Democracies Die የሚለው መጽሐፍ ላይ ታሳቢ አድርጎ የተጻፈው መጽሐፉ የአሜሪካንን ፖለቲካ ነው። እንግዲህ አሜሪካ ወደ አምባገነናዊ ስርዓት እየሄድን ነው የሚል ስጋት ነው ፕሮፌሰሮቹ ያን እንዲጽፉ ያደርጋቸው። ስለ አሜሪካ ነው እያወራን ያለ ነው። ሌሎች ምሳሌዎችን ያነሳ ነበር። ምናልባት ይሄ ንጽጽራዊ ጽሁፍ ነው የተጠቀሙት እና የብዙ ሀገር ፖለቲካና የመንግስት ለውጥን እያነሱ የሚወያዩበት የሚጠቅሱበት እንትን አለ። ቬኔዙዌላን እንደ ምሳሌ ቅድምም ስላነሳን እናንሳ። 2011 ላይ በ South America ውስጥ የሚገኝ ትልቅ የ research center ያደረገውን ጥናት እንደ አንድ ማሳያ ያነሳሉ። በ2011 ቬኔዙዌላ ውስጥ ጥናት ተደርጎ ነበረ። ሁጎ ቻቬዝ እየመሩ ማለት ነው። 51% የቬኔዙዌላ ዜጎች መንግስታቸው ወይም ሀገሪቷ ዲሞክራሲያዊ እንደሆነች ነው የሚያስቡት። ምን ማለት ነው? በጣም systematic የሆነ system ነው የሚገነባው ማለት ነው። ስለዚህ አሁንም እኛ ከኢትዮጵያም አንጻር አያይዘን ስናነሳ፣ ከሌላውም ዓለም አንጻር ስናነሳ ይሄ traditional የሆነው የ dictatorship ባህሪን አይደለም ታሳቢ እያደረግን እያነሳን ያለ ነው። በጣም ዘመናዊ በሆነ እሱ already ቀርቷል።
የኮሎኔል መንግስቱ አይነት አይደለም።
ብዙዎቹ dictatorship መንግስታት that is ብዙዎቹ ቅድም እንደተባለው የሚመጡት በምርጫ ነው።
ከኮሚኒዝም ጋር የቀረ ነው።
በጣም systematic በሆነ አንዳንዶቹ እንደውም ከመጡ ወደ ስልጣን ከመጡም በኋላ በአንድና በሁለት ዓመታት ውስጥ dictator አይሆኑም። ምክንያቱም በጣም system ኡን adapt አድርገውት ቀይረውት ቅድም የተባለው ሚዲያውን ህጉን ቀይረውት ሰዎች የሚኖሩበትን ነባራዊ ሁኔታ እንዲቀበሉት አድርገው ነው dictator የሚሆኑት ብዙዎቹ። እና ምናልባት የእኛንም ሀገር ስናነሳና ስንወያይ ታሳቢ ይሄ እንዲደረግ እንጂ dictator ስንል የግዴታ ወታደራዊ መንግስት መጥቶ ወይም መሳሪያና ጠመንጃ የያዘ ሰው።
አዎ ይቻላል። አሁን ኢትዮጵያ ውስጥ ይኖራታል የሚለው
ወደዛ ከመሄዳችን በፊት ካነሳነው አይቀር በደንብ እንትን እንድንለው ነው። አሜሪካ ውስጥ ለምሳሌ ሄንሪ ፎርድ፣ ማካርቲ የመሳሰሉትን ይጠቅሳቸዋል። እነዚህ ሰዎች እና አሁን ደግሞ ትራምፕንም ከእነሱ ጋር ይቀላቅላቸዋል። ወደ አራት አካባቢ ሰዎች እነዚህ ሰዎች የተነሱት ይላል America First ነው። አሁን ለምሳሌ የትራምፕ nationalist የሆኑ ነገሮችን ነው እና extreme demagogue ይላቸዋል እና ለሀገሪቱ እኔ ነኝ ያለኋት ምናምን በሚል extreme የሆኑ ነገሮችን፣ ጽንፈኛ የሆኑ ነገሮችን ነው የሚያነሱት እነዚህ ሰዎች።
ዴሞክራቲክ ከሆነ thinking በላይ ነው። ግን በምርጫ እንዲሄዱ አሜሪካኖቹ የተጻፈም ያልተጻፈም ሕግ ስላላቸው እነዛን ነገሮች የሚያስቀሩበት፣ የሚቆጣጠሩበት መንገዶች አሏቸው።
የሚቆጣጠሩበት መንገድ አለ።
ተቋማት አሏቸው።
እስከ Electoral College ድረስ ሄደው የሚያስቀሩበት ሁኔታ መንገዶች ሁሉ አሏቸው። ያልተጻፉ ሕጎችም አሏቸው። በነዛ እኛ ግን የለንም እነዛን የምናጣራበት።
ስለዚህ check and balance ልናደርግ የምንችልበት ተቋምና ስርዓት ስለሌለ አምባገነኖች ሊፈጠሩ ይችላሉ።
ሾልከው ሊገቡ ይችላሉ እና ሾልከው ሊገቡ ይችላሉ። አሁን ወደ አልከው መምጣት እንችላለን። ኢትዮጵያ የሚሸከም ነገር አላት ወይ? እኔ እንዳውም ኢትዮጵያ አሁን በዚህ ወቅት አምባገነንን እልል ብላ የምትቀበልበት ይመስለኛል። እኔ ዝም ብዬ ስገምተው ለምንድን ነው ያልክ እንደሆነ already ውስጣዊ ሰላማችን ጠፍቷል። ከዚህም ውጣ፣ ከዛም ሂድ፣ ከዚህም ዞር በል፣ ከዛም እንትን በል፣ ተረጋግተህ እንኳን ስራህን የምትሰራበት ሁኔታ የለም። ከአዲስ አበባ ወጣ ካልክ even አዲስ አበባም ውስጥ አሁን እንደዛው እየሆነ ነው። ከሰፈር ሰፈር ሊለያይ እንደሆነ እንጂ፣ ምክንያቱም እዚህ አሁን ከእናንተ ስቱዲዮ ጀርባ ያለው ሩዋንዳ አካባቢ የነበረው ሁኔታ ባለፈው ሳምንት ሰምታችሁ እንግዲህ እዚህም እየመጣ ነው ማለት ነው። ከአዲስ አበባ ውጭ የሄድክ እንደሆነ ጉዞ ሁሉ አስቸጋሪ እየሆነ ነው። እንግዲህ ባለፈው ሰሞኑ ወደ ወለጋ አካባቢ የነበረውን ሰምታችኋል።
በሁሉም የሀገሪቱ አካባቢ
በሁሉም ያገር። ስለዚህ ሰላምህን ስላጣ ሰላም የሚያሰፍንልህ ጠንካራ የሆነ ምንም አይነት ነገር ሊጭንብህ የሚችል ኃይል እንዲመጣ ትፈልጋለህ፣ ይፈለጋል ህብረተሰቡ። ስለዚህ እኔ አሁን ኢትዮጵያውያን እልል ብለን አምባገነን የምንቀበልበት ደረጃ ላይ ነው ያለነው ብዬ ነው የማስበው። ተሸክመን ወደፊት እንሄዳለን የሚለው ያስቸግረኛል። ለመሄድ የምንቸገር ይመስለኛል። በተለይ የ social media ው እዚህም እዛም በየሰዓቷ የምትከናወን ነገር social media ው ላይ ፌስቡክ እና ትዊተር የመሳሰሉት ላይ ይለጠፋሉ። በየሰዓቱ በየደቂቃው የሆነች ነገር እኔ ፌስቡክ እና እንትንን በከፈትኩ ሰዓት አዲስ ነገር ያለው አዲስ information እሰማለሁ፣ አዲስ ነገር እመለከታለሁ። እና እነዚህ ነገሮች ምናልባት አምባገነንነቱ ስር ሰዶ እንዳይሄድ
እንዲሰድ
ገዳይን የሚያሞግስ ህብረተሰብ ነው እንጂ በአጠቃላይ።
ገዳይን የሚያሞግስ
ጥሩ ሀሳብ ነው። ማለት እኔ በራሴ አንድ ሀሳብ አለኝ ሁል ጊዜ፣ የትኛውም የዓለም አይደለም ኢትዮጵያዊ ቀርቶ ኢትዮጵያ ውስጥ ቀርቶ የትኛውም የዓለም ክፍል ላይ ያለ ማህበረሰብ ወይም ህዝብ አምባገነንነትን የመሸከም ጫንቃ የለውም። እኔ እንደዛ አስባለሁ። ኢትዮጵያን ጋር ስትመጣ ደግሞ በጣም የተለየ አውድ ነው ያለው። ለረጅም ዓመታት በነጻነት የኖረ ህዝብ ነው። ስለዚህ ምንም ጥያቄ የለውም። ብዙ ኢትዮጵያዊ የ economic ወይም የፖለቲካ freedom ን ብታቀርብለት ነጻነቱን ነው የሚመርጠው። ይሄ ባህሪያችን ነው፣ አኗኗራችን ነው፣ የለመድነው ነገር ነው። ግን ደግሞ ስታይ እዚሁ ህዝብ ላይ ጭምር አምባገነኖች የተፈጠሩበት ሁኔታ እንደነበር ታያለህ። ለምሳሌ የ66ቱን ለውጥ፣ የ66ቱ ለውጥ እኮ ብዙዎቹ ወጣቶች፣ ብዙዎቹ አርሶ አደሮች፣ ብዙዎቹ ከተማ ይኖሩ የነበሩ ሰዎች ወጥተው ነጻነትና መብትን የጠየቁበት ወቅት ነበር 66 ላይ አይደለ? በምንም መንገድ ያ ትውልድ ያ ህዝብ አምባገነንነትን ይሸከማል ብለህ አታስብም አይደለ? እርግጠኛ ነኝ በዚህ ወቅት ከምንከፍለው መስዋዕትነት በላይ በዛ ወቅት that is ግን አምባገነን መጥቷል።
ታግለውም ጥለውታል።
አንዳንድ ጊዜ አምባገነን የመፈለግ የመሸከም ጉዳይ ብቻ አይደለም፣ system ኡ ሁኔታው የሚፈጥረው ነገር ስለሆነ ነው። ስለዚህ አሁንም እኔ እንደ ሀገር ቆም ብለን ሁኔታዎችን ምክንያታዊ በሆነ መንገድ ተንትነን እየሄድንበት ያለውን መንገድ ካላስተካከልን በስተቀር ጫንቃችን ስለሚችልና ስለማይችል አይደለም። መጽሐፉ ላይ የሚቀመጣል። ቅድም እኮ ብላል። አሁን እኔ ይገርመኛል አንዳንድ ጊዜ ለምሳሌ ይሄ ጥሩ discussion ነው።
ብዙ ሀገሮች ላይ እንደዚህ አይነት think tank ቡድኖች አሉ፣ ወይም አሳቢያን የሚባሉ የመንግስት የኢኮኖሚ፣ የፖሊሲ፣ የፖለቲካ ሂደት ምን መምሰል አለበት፣ ምንድን ነው እሱ እየተካሄደበት ያለው መንገድ የሚል ትንታኔ የሚሰጡ፣ መንግስትን የሚያግዙ እዚህ ሀገር ብዙ አታይም። ቢኖሩም አሁን ለምሳሌ okay እኛ ሀገር አምባገነናዊ system ሊመጣ ነው ብለህ ብትናገር ብዙ ሰው እርግማን ነው የሚያወርድብህ፣ ሟርተኛ ነው የሚልህ። That is not ትክክለኛ ነገር አይደለም ይሄ። ምክንያቱም ፖለቲካ ሳይንስ ነው፣ art ነው ብለናል። ስለዚህ መተንተን አለብህ፣ ማወቅ አለብህ እና መፍትሄ ማስቀመጥ አለብህ። አሁን ኢትዮጵያ ውስጥ እየሄድንባቸው ያሉ፣ እኔ ኢትዮጵያ ውስጥ ዲሞክራቲክ የሆነ መንግስት፣ ዲሞክራቲክ የሆነ environment ነበር ብዬ አላስብም። በመጀመሪያ ግን እየሄድንበት ያለው ደግሞ መንገድ ወደ ባሰው መንገድ ነው እየሄድን ያለ ነው።
አሁን እኮ በቅርብ ጊዜ እንኳን የሆኑትን ማየት እኮ እንችላለን። ለምሳሌ ዶክተር አብይ አጥተናቸው የነበሩትን፣ በ27 ዓመታት አጥተናቸው የነበሩትን ሀሳቦች ፊት ለፊት ይዘውልን መጥተው መናገር ሲጀምሩ፣ የኢትዮጵያ አንድነት፣ የኢትዮጵያ ሱስነት የምናምን ሲመጣ ሁላችንም አብይ አብይ አልን። ዶክተር አብይን ሰው ናቸው። ሲሰሩ ሊሳሳቱ ይችላሉ። የማይሰሩ ቢሆኑ ቁጭ ቢሉ ቢሯቸው ዝም ብለው አይሳሳቱም። የሚሰራ ሰው ግን ሊሳሳት ይችላል። እሳቸውን አሁን እተቻለሁ ብትል ማንም ሰው እንትን አይልም።
አትችልም ነበር። Of course።
በጣም ይሄ ነው ማህበረሰቡን በራሱ።
ምንድነው? አዎ፣ ማህበረሰቡ ነው። ምንድነው ሜዲያው ምንድነው ያለው? ከፈርዖን ቤት የወጣ ሙሴ ነው ያለው። ይሄ wrong ነው። ፈርዖን ቤት እኮ በርካታ ትንንሽ ፈርዖኖች ነበሩ። ስለዚህ ከፈርዖን ቤት የሚወጡት ሙሴ ብቻ አይደለም የወጣው፣ ትንንሽ ፈርዖኖችም ወጥተዋል። ያን ሁሉ ማጤን አለብን።
ትክክል።
ስለዚህ ቁጭ ብለን ተረጋግተን ማየት አለብን የሚለው።
ወደ ሁለተኛው ርዕሰ ጉዳይ ስንሄድ ይህን በደንብ
አገራችን በአዳዲስ የፖለቲካ ለውጦች ውስጥ ትገኛለች። በሰበር ዜና የተሞላውን የኢትዮጵያ ፖለቲካ መገናኛ ብዙሃን እንደየፍላጎታቸው ሽፋን እየሰጡት ነው። ወዲህ ደግሞ የኢኮኖሚና ማህበራዊ ጉዳዮች አጀንዳው ላይ አሉ። እነዚህም የጋዜጣና መጽሔቶች፣ የቴሌቪዥንና ሬዲዮ ትኩረት ይስባሉ። ሁሉንም ጉዳዮች በአንድ ቦታ በአንድ ሰዓት ውስጥ በጥልቅ ትንታኔ ለማግኘት ደግሞ ናሁ ፕሬስ ተጀምሯል። ናሁ ፕሬስ በተለያዩ ፖለቲካዊና ርዕዮተ ዓለማዊ፣ ኢኮኖሚያዊና ሳይንሳዊ ጉዳዮች ላይ ትንታኔዎችን ለማቅረብ የተጀመረ ፕሮግራም ነው። ከመገናኛ ብዙሃን ዘገባዎች በመነሳት ትንታኔ የሚሰጠው ናሁ ፕሬስ ከመጪው እሁድ ጀምሮ ከረፋዱ 5 እስከ 6 ሰዓት ይተላለፋል። ናሁ ፕሬስ በናሁ ቴሌቪዥን።